ሰላም ጤና ይስጥልን። ይህ አዮቲዩብ ነው። አዮቲዩብ ባለፈው በጀመርነው ጤናማ እርግዝና ላይ ዛሬ ሁለተኛው ክፍል ሁለተኛው አጋማሽ ጤናማ እርግዝናን ይዘንላችሁ ቀርበናል። አብሮነታችሁ አይለየን። እናመሰግናለን።
ጤናማ እርግዝና ሁለተኛው አጋማሽ 3 ወራት ዛሬ ይዤላችሁ የቀረብኩት። እነዚህም የሚይዛቸው ወራትም ከ4 እስከ 6 ያለውን ሲሆን ጽንሳችን የሚረጋጋበት ቀለል ያለ በአካልም ሆነ ስነ ልቦናዊ ለውጥ የሚታይብን ነው። ከነዚህም የምግብ ፍላጎት መጨመር፣ ድካም፣ ጡቶች መወጠርና ማቅለሽለሽ፣ ማህፀኑ ያድጋል። እናም የማህፀን ጅማቶች ሲዘረጉ አንዳንድ ምቾት የመንሳትና ወይም ህመም ሊሰሙት ይችላል። በሆዶ እና በጡቱ ላይም ያለው ቆዳ ይለጠጣል። ይህም ቀለል ያለ ማሳከክን ሊያስከትል ይችላል ማለት ነው። በእነዚህም በሁለተኛው አጋማሽ 3 ወራትም የሚይዛቸው ሳምንትም ከ14 27 ድረስ ያለው ነው። በእናት ላይም ማህፀኗ ይስፋፋል። ዝቅተኛ የደም ግፊት ካለባትም መፍዘዝና ራስ ምታት ሊኖሩ ይችላል። ህፃኑ ሲንቀሳቀስ መስማት ትችላለች። የሰውነት ህመም ይኖራል። የምግብ ፍላጎት መጨመር፣ በሆድና በጡት ጫፍ አካባቢ ያለው ቆዳ መጨለም ወይም ደግሞ የጠቆረ ቆዳ የመሆን ማሳከክም ሊኖር ይችላል ማለት ነው። በልጅ ላይ ደግሞ ህፃኑ ለመደገፍ የደም መጠንም እስከ 50% ይጨምራል። ከ18 እስከ 20ኛው ሳምንት ያለውም የስርዓተ ጾታ መግለጫ ነው። የህፃኑም አይንም ይከፈታል። 20ኛው ሳምንት ላይ ስራም ይጀምራል። ጥሩ ጸጉር እና ነጭ ሰም ንጥረ ነገርም የልጁን ቆዳ ይሸፍናሉ። የልጁም የምግብ መፍጫ ስርዓትም ስራ መስራቱን ይጀምራል። ህፃኑም ሽንት የማምረት እንዲሁም የመልቀቅም ይጀምራል። ይህም amniotic fluid ወይም ደግሞ የሽርት ውሃ የምንለው ይሆናል ማለት ነው። ልጁም የነርቭ ስርዓትም ያድጋል። በሁለተኛው አጋማሽ
Like፣ share፣ subscribe በማድረግ ከአዮቲዩብ ጋር ቤተሰብ ይሁኑ።
ጤናማ እርግዝና ሐኪሙን ምን ማማከር አለቦት የሚለውን ስናይ ምን ያህል ጊዜ አልትራሳውንድ ይኖረኛል? የልጄ የልብ ምትን መስማት እችላለሁ ወይ? የልጄ ጾታ ምንድን ነው? የልጄ ምን ያህል ጊዜ ሲንቀሳቀስ ወይም እንደመታ ሊሰማኝ ይገባል? የልጄን እድገት ለመደገፍ ማድረግ የምችላቸው የአኗኗር ለውጦች አሉ ወይ? የልጄን ክብደትና እጁ፣ እግሩ፣ ጀርባው ደህና ነው ወይ? እንዲሁም ደግሞ የሽርት ውሃው balance ያደረገ ነው ወይ የሚለውን መጠየቅ የምንችላቸው ናቸው ማለት ነው። ምን ለማድረግ ይኖርቦታል? በሁለተኛው አጋማሽ ጤናማ እርግዝና ጊዜያቶች ያሉ ከኛ የሚጠበቅብንም የቅድመ ወሊድ ቫይታሚን መውሰዱን ይቀጥላሉ። በፍራፍሬና አትክልት፣ ዝቅተኛ ቅባት ያላቸው ፕሮቲን አይነቶችና ፋይበር የበለጸጉ ምግቦችን ይመገቡ። ብዙ ውሃም ይጠጡ። በቂ ካሎሪን ይመገቡ። ጥርሶና ድዶንም ጤናማ ያድርጉት። ለእርጉዝ እናት የሚሆን አካል እንቅስቃሴ ማድረግ ይኖርብናል። እንዲሁም ጠባብ ልብስ፣ ብዙ ሰዓት መቆምም እና ከባድ እቃዎችን ከማንሳት መቆጠብ ይኖርብናል ማለት ነው። አደጋዎች ተብለው የሚታሰቡትም በዚህ በሁለተኛው አጋማሽ ጤናማ እርግዝና ላይም የጽንስ መጨናገፍ እና በእርግዝና ወቅት የሚኖር የእርግዝና የስኳር በሽታ የሚለው ነው። በሌላው ደግሞ በሶስተኛው 3 ወራትም እንገናኛለን። ስላዳመጣችሁኝ አመሰግናለሁ።
Like፣ share፣ subscribe።